እና ኤልያስን ከግራና ከቀኝ ትመለከቷቸዋላችሁ። ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳሉ አይነት ስዕላቶች ማለት ነው። የ66ቱ መጽሐፍ ነው።
ለመመለስ ደቂቃ
ጥያቄን አዳምጠኝ። ሰዓት አትግደልብኝ፣ ሰዓት አትግደልብኝ። ጥያቄን አዳምጠኝ።
ፈለገ አንዴ፣ አንዴ ፈለገ፣ ቆይ አንዴ። በጣም ነው የማከብራችሁ የምወዳችሁ ታውቃላችሁ፣ የሁለታችሁን እምነት ተከታዮች። ይሄ ግን አድማጭ ተመልካቾቻችንን ያከበረ ነገር አይደለም። ቅድም እንዳልኩት ጠይቀው ከዛ በኋላ ከመለሰ እሰየው፣ ካልመለሰ ደግሞ አንተ ታብራራለህ። ይጠይቀሃል፣ ከመለሰ እሰየው፣ ካልመለሰ አንተ ታብራራለህ። ፍርዱን ለአድማጭ ተመልካች እንሰጣለን። አሁን እንዲህ በለቃችሁ ምን ይሆናል መሰላችሁ? የቆሎ ገበያ ይሆናል፣ ጭቅጭቅ እንዳይሆን። እሺ ደቂቃን 12 ደቂቃ ከ41 ሰከንድ ላይ ነው ያቆምኩት። ቀጥል ፈለገ።
እሺ መልካም። እዚህ ጋር ይሄ 66ቱ መጽሐፍ ነው። እዚህ ጋር ይሄም የምትመለከቱት ክርስቲያኖች ወንድሞች 66ቱ መጽሐፍ ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሶች ናቸው ሁለቱ። እሺ ወንድማችንን ስንጠይቀው ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስንለው ጀለስ ምንድን ነው ያለን? አይደሉም ነው ያለን። እሺ surprise። እዚህ ጋር ስዕል አለ። የምን ስዕል ነው? የመስቀል ስዕል። ሌላ መጽሐፍ ቅዱስ። እዚህ ጋርም ሌላ አይነት ቅርጽ፣ ሌላ አይነት ስዕል አለ። የምን ስዕል ነው? ይስ የመስቀል ስዕል። እሺ ከዛ በኋላ ወንድማችንን ቤት ሄዳችሁ live ላይ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስትሉት ጀለስ የሚመልሰው መልስ ምንድን ነው? ስዕላት መጽሐፍ ቅዱስ አይደሉም። እሺ ይሄንን ስዕል ማን ነው ሳሉ ያላችሁ? He have no idea። ከየት አምጥተህ ነው የሳልከው? He have no idea። ምንም አይነት መጽሐፍ ቅዱስ መሰረት የለውም። እሺ የመጽሐፍ ቅዱስ ማህበር ይሄንን ስዕል አስቀምጦታል። ወንድማችን ይሄንን ስዕል አንተ ተቀብለኸዋል? ይሄንን ስዕል እዚህ ላይ መቀመጡን accept አድርገኸዋል? ወንድማችን ኤርሚያስ።
እሺ መልሱን መልሶታል። የኢትዮጵያ መጽሐፍ ቅዱስ ማህበርን የኢትዮጵያ ኦርቶዶክስ እና ካቶሊካውያን
ይሄንን መልስ ነው የጠየቅኩህን ብቻ መልስ። ያልጠየቅኩህን ሰዓቴን አትግደል please። ያልጠየቅኩህን በማውራት ጊዜ አትፍጅ።
ይመሩታል።
አንተ አይደለም Okay፣ ደቂቃውን ያዘው።
እኛ በዚህ በመቀመጥ እኛ ጴንጤዎች ብቻ ተጠያቂ አይደለም።
ደቂቃውን ያዘው። ወንድማችን ቴዲ ደቂቃውን ያዘው። እኔ ነኝ እንጂ ማብራራው አንተ አይደለም brother። አሁን ቤት አይደለም ያለው። ስለዚህ ስነ ስርዓት ያዝና ልክ እንደ እኔ ለጆሮ የሚቆረቁሩ ነገሮች እየተነገሩ ቢሆንም አዳምጥ። ረዥም ሰዓት ሲናገር ነበር። ደቂቃውን ከእንደገና አስጀምርልኝ። ማብራሪያ እሱ ነበር ሲሰጥ የነበረው። እኔ ማብራሪያ መስጠት ባለብኝ ጉዳይ ማብራሪያ እሱ ነበር ሲሰጥ የነበረው።
No እንዳታስጀምር።
ስለዚህ ደቂቃውን ከእንደገና ከ12 ደቂቃ ላይ አስጀምርልኝ።
አንዴ አንድ ጊዜ አንዴ ለመጨረሻ ጊዜ ልናገር። ፈለገ ጥያቄ ትጠይቀዋለህ፣ ከመለሰ እሰየው፣ ካልመለሰ ደግሞ ታብራራለህ። ይጠይቅሃል፣ ከመለሰ እሰየው፣ ካልመለስክ ያብራራል።
አብራራው።
ከዛ ፍርዱን ለአድማጭ ተመልካች እንሰጣለን። አሁን መልስ፣ ይሄ ምንድን ነው? እንደዚህ back and forth ጥያቄ ጥያቄን እየወለደ ሌላ ጥያቄ
አይ በእኔ ደቂቃ ገብቶ እያብራራ ነበር ቴዲ፣ በእኔ ደቂቃ ገብቶ እያብራራ ነበር። ኧረ ዝም በል። ኧረ የኔ ሰዓት እስካሁን የነበረው አይ ነው እያብራራ ነበር።
ጠየቀኝ፣ መለስኩኝ። አላብራራውም። ጠየቀኝ፣ መለስኩ፣ አላብራራውም። አለመለስኩም።
አሁን ከ12 ደቂቃ ጀምርልኝ። እሺ በደንብ አድርገህ አዳምጠኝ። ይሄንን ስል ተቀብለው ወይስ አልተቀበልከውም ኤርሚያስ?
የኢትዮጵያ መጽሐፍ ቅዱስ ማህበር ስላስቀመጠው መጽሐፉ እጄ ላይ አለ። ሁሉም መጽሐፍ አንተ የምትለው መጽሐፍ ማለት ነው።
ተቀብለዋል?
እጄ ላይ ስላለ ምኑን የተቀበልኩት?
ጎበዝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያናት ሶስቱ አብያተ ክርስቲያናት በኢትዮጵያ መጽሐፍ ቅዱስ ማህበር ስላተሙት ተቀብየዋለሁ።
ስዕሉ
አዎ እግዚአብሔር ግን አይደለም አስቀምጧል።
ተቀብለዋል። እሺ ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
እግዚአብሔር አይደለም አስቀምጧል። እግዚአብሔር አይደለም አስቀምጧል።
ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም።
ጥያቄ መጽሐፍ ቅዱሳዊ አይደለም።
መጽሐፍ ቅዱሳዊ አይደለም።
መልካም እሺ።
አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር ነው።
መጽሐፍ ቅዱስ አይደለም። አመሰግናለሁ። እሺ አመሰግናለሁ። በቃ እሺ። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ኤርሚያስ?
ለምን አይነት ስግደት?
ስለ ስዕላት የሚደረግ ስግደት አምልኮ ነው እያልክ ስታወራ ነበረ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ ስግደት አዎ አምልኮ ነው።
የጠየቅኩ ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ?
ለስዕላት የሚደረግ አምልኮ፣ ለስዕላት የሚደረግ ስግደት አምልኮ ነው።
የጠየቅኩ ጥያቄ ለመጨረሻ ጊዜ ነው የምጠይቀው።
ለስዕላት ነው።
ሁላችሁም አዳምጡ። ሁላችሁም አዳምጡ።
በጅምላ አትጠይቀኝም። በጅምላ አትጠይቀኝም።
ለስዕላት የሚደረግ አላልኩም።
ስለ ስዕላት ነው እኮ ለስዕላት
ለስዕላት የሚደረግ አላልኩም። ለስዕላት የሚደረግ አላልኩም።
ለስዕላት ነው።
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይስ አታምንም?
አርእስታችን ስዕላት ነው። ነው ስግደት ሁሉ አለ። ዛሬ ስግደት ሁሉ አላወራንም።
በቃ መልስ የለም፣ መልስ የለም።
ለስዕላት ለስዕላት ለስዕላት
አመሰግናለሁ። እኔ አብራራዋለሁ። እሺ ወንድማችን የጠየቅነው ስዕላት ሁላችሁም አዳምጡ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም በሚል ሀሳብ ላይ ለስዕላት የሚደረግ ስግደት አምልኮ ነው እያለ ስለነበረ okay፣ እሺ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ብለን ስንጠይቀው መልስ የለውም። አጭርና ግልጽ መልስ የለውም። ምንም አይነት መጽሐፍ ቅዱስ ማስረጃ አልሰጠንም።
አርእስታችን አይደለም። አርእስታችን አይደለም። አርእስታችን አይደለም።
ስግደት ሁሉ አምልኮ ነው የሚል ማስረጃ የለውም። እሺ ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወንድማችን?
አርእስታችን አይደለም። አርእስታችን ለምን
ዕጣን ማጠን አምልኮ ነው ስትል ነበር። ዕጣን ማጠን አምልኮ ነው ብለህ ታምናለህ?
ለማ የሚታጠን
የጠየቁን ጥያቄ ብቻ መልስ።
እኮ ለማ የሚታጠን
ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወይ? አምልኮ የሆነ ነገር እኮ ነው አምልኮ ማለት ያለብህ።
ለማን የሚታጠን ለማን የሚታጠን እኮ አልኩህ።
አምልኮ ነው ብለህ ታምናለህ?
በመደዳ እኮ ነው የምታወራው። ጥያቄ ከጠየቅህ እንኳን በኋላ
ዕጣን ማዕጠን በቃ እኔ የጠየኩህ ዕጣን ማጠን አምልኮ ነው ብለህ ታምናለህ ወይ?
ለማን የሚታጠን? ለማን የሚታጠን?
ዕጣን ማጠን ዕጣን ለምሳሌ ለማን ለማን ሲታጠን አንተ ታውቃለህ?
ለማን የሚታጠን?
እናንተ ፕሮቴስታንቶች ለማን ታጥናላችሁ?
ለስዕል እናንተ ለስዕል ታጥናላችሁ።
ለምሳሌ
እናንተ ለስዕል ታጥናላችሁ።
እሺ፣ ፕሮቴስታንቶች ታጥናላችሁ?
አናጥንም።
አታጥኑም።
እናንተ ግን ለስዕል ታጥናላችሁ።
ስለዚህ ስለ ዕጣን ስለ ማዕጠንት ብቻ ነው የጠየኩህ።
እናንተ ለቅርጻ ቅርጽ ለስዕል ታጥናላችሁ።
አዳምጠኝ። ዕጣን ማዕጠንት እባክህን አዳምጠኝ፣ እባክህን አዳምጠኝ፣ እባክህን የጠየቅኩህን ሳትሰማ አትመልስ brother።
ላይ ዕጣን ለማን እንደሚታጠን እኛ ለስዕል እኛ ለስዕልም ለሰውም አናጥንም።
የምጠይቅህን ጥያቄ አዳምጠኝ።
መልሻለሁ።
ስዕል ማዕጠን አምልኮ ነው ስትል ነበረ። ስለ አምልኮ ነው አሁን ያወራው። ዕጣን ማጠን አምልኮ ነው ወይስ አይደለም? ቶሎ ቶሎ በል።
ለስዕል ማጠን አምልኮ ነው። ለስዕል ስዕል ነው አርዕስታችን። ለስዕል ማጠን
በመጽሐፍ ቅዱስ ማስረጃ ነው የጠየኩ። ዕጣን ማጠን አምልኮ ነው ወይስ አይደለም?
አይ
ለመጨረሻ ጊዜ።
በመጽሐፍ ቅዱስማ ከመጣ ለእግዚአብሔር ታጥኖለታል። እሱ አምልኮ አምልኮ ጣዖት አይደለም።
ለመጨረሻ ጊዜ የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
ለስዕል ማጠን ለስዕል ማጠን መስገድ ለስዕል ማጠን ጣዖት አምልኮ ጣዖት አምልኮ።
እሺ መልስ የለህም። ወደፊት አልፋለሁ። በቃ መልስ የለህም። መልስ የለህም። በአጭሩ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ሌላ ሰውም ልክ እንደዚህ ምንም አይነት የመጽሐፍ ቅዱስ ማስረጃ ሳይኖረው ለዕጣን እየታጠነ ምናምን ምናምን ብሎ ሲጠይቅ የመጀመሪያው ጥያቄ መሆን ያለበት ዕጣን ማጠን ያው አምልኮ ነው ወይስ አይደለም ነው። አምልኮ ነው ካለ የመጽሐፍ ቅዱስ ማስረጃ፣ ጀለስ የመጽሐፍ ቅዱስ ማስረጃ ስለሌለው ሌላ ነገር ነው እያወራ ያለው። መልስ የለህም። አጭርና ግልጽ። እሺ፣ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ የተጠቀሰው ጥቅስ ስዕላትን የሚቃወም ነው ወይስ ጣዖታትን የሚቃወም ነው?
ስዕላትንም ቅርጻ ቅርጽን የሚቃወም ነው።
ስጠቅስ የነበረው
ስዕላትንም ቅርጻ ቅርጽን የሚቃወም ነው።
ስዕላትን የሚቃወም ነው ወይስ ጣዖታት?
ይሰማል።
ለጣዖት ነው የተነገረው ወይስ ለስዕል?
ስዕላትንም ቅርጻ ቅርጽንም ጥያቄን እየጠየቀ ደቂቃ እየሰጠኝ አይደለም እንዳወራ። ስዕላትንም ቅርጻ ቅርጽንም የሚቃወም ነው። ዘጸአት መጽሐፍ ምዕራፍ 20 ቁጥር 4 ላይ።
እሺ፣ በጣም ጥሩ። በላይ በሰማይ ሲል መላእክትን ያካትታል?
አቤት፣ የሰማይ ሰራዊት ነው ብሎ የሚለው ፀሐይና ጨረቃን ሁሉ
በላይ በሰማይ ሲል መላእክትን ያካትታል ወይ?
የሰማይ ሰራዊትን ሁሉ ጭምር ብሎ የሚለው አድምጠኝ።
ጥያቄ
የሰማይ ሰራዊትን ብሎ ስለሚል በላይ በሰማይ የፀሐይና ጨረቃ ከዋክብት ሁሉ ጭምር ስላሉ የሰማይ ሰራዊት ብሎ ስለሚል አጠቃላይ ግዑዛንንም ሕያዋንንም ፍጥረታት በሙሉ አይፈቅድም።
የጠየኩት ጥያቄ መላእክትን ያካትታል ወይስ አያካትትም? ይፈቅዳል ወይስ አይፈቅድም አልጠየኩም።
መልሻለሁ። መላእክት ሁሉ ሕያዋን ፍጥረታት ስለሆኑ መላእክት
አልመለስክልኝም። መላእክትን ያካትታል ወይስ አያካትትም? የጠየኩት ጥያቄ ያካትታል ወይስ አሁን እኮ ይሄ ብዙ የሚያደናግጥ ሀሳብ አይደለም።
መላእክት በሰማያት ያሉ መላእክት በሰማያት
የተናገርከውን ነገር ነው ያነሳው።
ግድ የለም brother፣ የምታወራው
የጠየኩህን አዳምጠኝ። በመጀመሪያ ሳታወራ በፊት አዳምጠኝ።
አንድ መሀል ላይ ልግባ።
ከኤርሚያስ ጋር ነው።
መላእክትን ያካትታል ወይስ አያካትትም?
ከኤርሚያስ ጋር ነው የምታወራው።
ከይቅርታ ጋር አንድ መሀል ላይ ልግባ። አንደኛ ቅድም ስንጀምር እንዳልኩ እዚህ ውስጥ
በባዶ ጉራ
መምህራኖቻችን አሉ፣ ከኛ በላይ እውቀት ያላቸው ሰዎች እያዩን ነው። ጠየቅከው፣ መመለስ አለመመለሱን ይፈርዳል አድማጭ ተመልካች። ይጠይቅሃል፣ መመለስ አለመመለስን አድማጭ ተመልካች ይፈርዳል። ፍርዱን ለህዝብ እንተው። አንተም ስትጠየቅ በተቻለ መጠን space
አይ እኔ ልፍረድ አላልኩም እኮ ቴዶ። ያልጠየኩትን ጥያቄ ግን ሲመልስ በቻልኩት አቅም የጠየኩት ጥያቄ ይሄ ነው ማለት አለብኝ።
ካልመለሰ ወደ ቀጣዩ ጥያቄ ቆይ ፈለገ፣ እኔ አንተን ብሆን ለምሳሌ ጥያቄ ጠይቀዋለሁ። ከዛ በኋላ መመለስ አለመመለሱን አድማጭ ተመልካች ያህል አንተ ደግሞ ታስረዳለህ። Back and forth ሲሆን ማደራችን ነው። ጥያቄ ጥያቄን እየወለደ ሊረዝምብን ነው። ለአንተም እንደዛ ነው መሆን ያለበት። ይጠይቅሃል፣ ትመልሳለህ። ካልመለስክ ያብራራዋል እሱ። ካልመለሰ አብራራ አንተ። እንደዛ እናድርግ አይሻልም? እሺ፣ 10 ደቂቃ 11 ደቂቃ ነው።
እሺ፣ ስላልጠየቅኩት ነገር ግን የሚያወራ ከሆነ የጠየኩት ጥያቄ ይሄ ነው እለዋለሁ። Okay፣ እሱም ነገር በደንብ ይታሰብበት። ወንድማችን ኤርሚያስ፣ በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
መላእክትን ሁሉ ያካትታል። ምክንያቱም በሰማይ ብሎ ሲል የሰማይ ሰራዊት ነው ብሎ የሚለው በዘዳግም መጽሐፍት ላይ በዘሌዋውያንም ጭምር ማለት ነው። ዘጸአት ብቻ አይደለም አንተ ያነበብከው፣ አንተ ዘጸአትን ያነበብከው። ይሄ የሰማይ ሰራዊት ተብሎ የተባለው ፀሐይና ጨረቃ፣ ከዋክብት፣ እንደዚሁም ሕያዋን ፍጥረታት የሆኑ መላእክትን መላእክትን ሁሉ ጭምር ያካትታል።
ተመልሶልኛል። ያካትታል። ተመልሶልኛል። እሺ ሁላችሁም አዳምጣችኋል። ተመልሶልኛል። በላይ በሰማይ ሲል መላእክትን ያካትታል ብሏል ወንድማችን። ቢንጎ። በቃ ማለት መጽሐፍ ቅዱስ የመሰረት የሌለው ሰው ነው። እሺ፣ በላይ በሰማይ ሲል መላእክትን ያካትታል ያለን ወንድማችን በዚህ የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ ክፍሉን ረስቶታል። እሺ፣ ኪሩቤል ምንድን ናቸው ወንድማችን ኤርሚ?
ኪሩቤል መላእክት ናቸው። እኔ አልረሳኋቸውም። በደንብ ልብ ብለህ ስማኝ። ኪሩቤል መላእክት ናቸው። በስርየቱ መክደኛ
መላእክት ናቸው። መልሰህልኛል። ለእኔ በቂ ነው። ኪሩቤል መላእክት ናቸው።
አድምጠኛ አድምጠኛ ልመልስ ልመልሳ ልመልስ።
ዘጸአት ምዕራፍ 20 ከቁጥር 4 ላይ አይ no፣ ለእኔ በቂ ነው መልሱ። ለእኔ በቂ ነው። ሰዓት ስለሌለኝ ቶሎ ቶሎ ወደ ጥያቄ።
አምልካቸው ብሎ አይደል፣ አምልካቸው ብሎ አልቀረጸውም።
መልሰህልኛል። መልሱን መልሰህልኛል።
አምልካቸው አላለም። መላእክትን አምልካቸው አላለም።
እባክህን ጣልቃ አትግባ፣ ጣልቃ አትግባ፣ ጣልቃ አትግባ።
ቢንጎ እንዳልከው ያንተው ቢንጎ ሆነብህ ማለት ነው።
መልሰህልኛል አልኩህ brother።
እግዚአብሔር መላእክትን አምልኩ ብሎ ዘጸአት 25 ላይ አላዘዘም።
ዘጸአት ምዕራፍ 20 እኔ መላእክትን ታመልካለህ ወይስ አታመልክም ብዬ አልጠየቅኩም። መላእክትን ታመልካለህ ወይስ አታመልክም ሳይሆን ጥያቄው በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም ነው። ወንድማችን ኤርሚያስ ደግሜ እጠይቅሃለሁ። በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
ቪዲዮውን የተቀረጸውን ቪዲዮ መልሰህ ደጋግመህ ሁለቴ ጠይቀኛ፣ ለሶስተኛ ለምን እንደፈለገው ቪዲዮውን ስማ፣
ፈጠን። ጥያቄው እንዴ መፍትሄ ነው። የጥያቄ ሰዓት እኮ ነው። የፈለኩትን ሀሳብ ጠይቀሃል።
ቪዲዮውን ስማ። ሌላ ጥያቄ ካለ ወደ ሌላ ጥያቄ፣ ሌላ ጥያቄ፣
እሺ ጥያቄ እሺ፣ መልስ የለ። በጣም ጥሩ። ግራ ስለተጋባ ከዚህ በኋላ መልስ አይሰጥም።
ሌላ ጥያቄ። ሁለቴ መልሼልሃለሁ። ሁለቴ መልሼልሃለሁ።
ሁላችሁም እዚህ ላይ እሱ እንደተናገረው የቀድሞውን ቪዲዮ የተናገረውን እንደ ማስረጃ አድርጋችሁ ተመለከቱት። በጣም ጥሩ። እሺ ስግደት ለእግዚአብሔር ብቻ የተገባ ነው ወይንስ አይደለም?
አርስታችን አይደለም፣ ስለ ስዕላት ነው ዛሬ።
ስለ ቅዱሳት ስለ ስግደት አንስተሃል።
ምን እንዳወራ
አርስትና ሆኖ እኮ ስለ አንስተሃል አንስተሃል አንስተሃል።
ምን እንዳወራ እወቅ። ስለ ስዕላት እንጂ ስለ ስግደት አይደለም የዛሬ አርዕስት።
ለስዕል ስለሚደረግ ስግደት ለስዕል ለስዕል ስለሚደረግ ስግደት ስለሚታጠን ዕጣን አንስተሃል።
ስለ ስዕል ብለህ በለኛ። ስዕልን ጨምረህ ጠይቀኝ። ስዕልን ጨምረህ ስጠይቀኝ ስዕል ብሎ የሚለው
ስግደት አምልኮ ነው ወይስ አይደለም? በቃ መልስልኝ። መልስ የለህም። መልስ የለህም። መልስ የለህም።
ስዕል ብሎ የሚለውን ስግደት አይደለም።
Thank you፣ አመሰግናለሁ። እሺ መልስ የለህም። በቃ መጽሐፍ ቅዱስ የምታውቅ መስሎን ነበር።
ስዕል ብሎ የሚለውን ለስዕል ስግደት ይገባል አይገባም ብሎ የሚለውን
መጽሐፍ ቅዱስ አታውቅም። እሺ ስግደት ሁሉ አምልኮ ነው ወይስ አይደለም ስንል ክርስቲያኖች ስግደት ሁሉ አምልኮ አይደለም። ወንድማችን በጣም በተደጋጋሚ ለቅዱሳት ስዕላት የሚደረግ ስግደት ልክ እንደ አምልኮ አድርጎ ሲናገር ነበረ። ምንም አይነት የመጽሐፍ ቅዱስ ማስረጃ የለውም። እድሉን ሰጥተነዋል። በመጽሐፍ ቅዱስ የማስረጃ ስግደት ሁሉ አምልኮ እንደሆነ እንዲያሳይ brother ምንም አይነት idea የለውም። ስግደት ሁሉ አምልኮ አይደለም። እንዴት እንደዚህ አለን? ለምሳሌ ቅድም ያነሳናቸውን የመጽሐፍ ቅዱሱ ከእንደገና ማንሳት እንችላለን። በዚህ በመጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች መጽሐፍ ቅዱስ ይነግረናል። እደግመዋለሁ። ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች ይናገራል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ማለት ቦዔዝን አመለከችው ነው ወይ? በፍጹም። Worship አረገች የሚል አንድም የመጽሐፍ ቅዱስ ትምህርት ወንድማችን ሊያመጣልን አይችልም። ሌላ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6 ከቁጥር 29 ላይ ለእግዚአብሔርና ለዳዊት እንደተሰገደ ይናገራል መጽሐፍ ቅዱስ። ሌላው በተመሳሳይ ሰዓት በተመሳሳይ ጊዜ ለእግዚአብሔርና ለዳዊት ተሰግዶ አይ ለእግዚአብሔርም ለዳዊትም የቀረበው ስግደት አምልኮ ነው የሚል ሀሳብ የለም። ወንድማችን ምንም አይነት የስግደት መጽሐፍ ቅዱሳዊ መሰረት ስለ ስግደት ምንም አይነት መጽሐፍ ቅዱስ መሰረት ሳይኖረው ነው እንዲሁ በከንቱ ኦርቶዶክሳውያን ለስዕላት ይሰግዳሉ እያለ ሲናገር የነበረው። በአጭሩ ምንም አይነት መጽሐፍ ቅዱሳዊ መሰረት የለህም። እሺ ለስዕላት ማዕጠን አምልኮ ነው ስትለን ነበረ። ማጠን አምልኮ ነው ወይስ አይደለም?
አምልኮ ነው።
ቶሎ ቶሎ አንድ ጊዜ መልስልኝ።
አምልኮ ነው። አምልኮ ነው። ጣዖት አምልኮ ነው።
አምልኮ ነው። አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ያው ጣዖት አምልኮ
ዕጣን ማዕጠን አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ዕጣንን ዕጣንን ማጠን እሺ ዘጸአት ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 10 ላይ ላውጣልህ። አንዴ ጠብቀኝ። Okay። ዘጸአት መጽሐፍ ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8
እሺ ዕጣን ማዕጠን እንግዲህ አምልኮ እንደሆነ ማስረጃ ላይ መጣልን ነው።
በዋናው ክፍል ላይ ጥያቄ ጠይቀኸኛል አይደለ? ጥያቄውን ልመልስበት። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 6 ጀምሮ፣ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ፣ ወደ እርሱም ገባ፣ በዛ የሚያደርጉትን ርኩሰት እይ አለኝ።
እሺ መልስልኝ።
እኔም ገባሁ፣ እነሆ በግንቡ ዙሪያ የተንቀሳቃሽና የርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው ነበር። በፊታቸው ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸው የሳፋን ልጅ የአዛንያ ቆሞ ነበር። ሰው ሁሉ እያንዳንዱ በእጁ ጥናውን ይዞ የዕጣኑ ጢስ ሽቱ ይወጣ ነበረ። የእስራኤል እነሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማው ለእያንዳንዱ ቤት ስለ ስዕል የጠየቀኝ
ለጣዖታት የሚደረግ አላልኩም። ለጣዖታት የሚደረግ አላልኩም። ወንድማችን ኤርሚያስ ለጣዖታት የሚደረግ አላልኩም።
አንድ ጊዜ
ለስዕል የጠየቀኝ ለስዕል ለስዕል የጠየቀኝ ለስዕል
ጥያቄ ለጣዖታት የሚደረግ አላልኩም አላልኩም። ስለ ጣዖታት አላነሳንም። እኛ ስለ ጣዖታት እንወያይ
አንዴ ድምፄ ከሰማችሁ አንድ አንድ ፈለገ ጠየቅከው፣ ከፈለገ አጣሞ ይመልስ፣ ቀጥ አድርጎ ይመልስ። ከዛ ደግሞ አንተ እኮ ታብራራለህ። በቂ ደቂቃ ስታለ ይጨርስ።
አይ ሰዓቴን እኔም መጠቀም አለብኛ።
እሰጥሃለሁ እኮ አልኩህ እኮ ታብራራለህ።
እሺ ጨርስ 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 ኤርሚ።
የቀን ጥያቄ ኤርሚያስ መልስ። ከዛ አንተ ደግሞ ትላለህ።
አዎ ይኸው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 12 ላይ ከ9 እስከ 12 ድረስ ባለው የእስራኤል ቤት ሽማግሌዎች በዛ በ underground ባለ በጨለማ ቤት ውስጥ የስዕል ቤት ብለው ለተንቀሳቃሾች አራዊትና ለጣዖታት ሁሉ ጭምር ለስዕል ማለት ነው፣ ለስዕል ያጥኑ ነበር። በስዕሉ ቤት ለስዕል ብለው ያጥኑ ነበር። የስዕል ቤት ብለው ሰርተው ማለት ነው። ይኸው ጣዖት አምልኮ መሆኑ ለእነሱ ዕጣን ያጥኑ ነበር።
በቃ መልስ በቃ በቃ አድምጫለሁ።
25 የሚያሉ ሰዎች ነበሩ።
እሺ የጠየቁት ጥያቄ በቃ ይበቃል። የጠየቁት ጥያቄ ስለ ጣዖታት አልነበረም። ወንድማችን አንተ እያወራህ ስለ ጣዖታት ነው። ለጣዖታት የትኛውም ክርስቲያን ይጠን፣ ይስገድ፣ ያምልክ፣ worship ያደርግ የሚል አንድም ትምህርት ቤተክርስቲያናችን የላትም።
ስለ ስዕል ነው የመለስኩት። ስዕል
እኔ የጠየቁት ጥያቄ ስለ ስግደት ስጠይቅ ለጣዖታት ስግደት ይገባሉ እያልኩ አይደለም። ስለ ማዕጠንት ስጠይቅ ለጣዖታት ማዕጠን ይገባሉ እያልኩ አይደለም። ማዕጠንት በራሱ by itself ጣዖት አምልኮ ነው ወይስ አይደለም ብዬ ነበር።
ለስዕል ነው የጠየቀኝ። ለስዕል ትንቢተ ሕዝቅኤል መጽሐፍ ምዕራፍ 9 ምዕራፍ 8 ላይ ተናግሬያለሁ።
ለምሳሌ በራእይ መጽሐፍ ላይ ስንመለከት ኧረ please ጣልቃ አትግባ፣ በቃ አንተ ጣልቃ አትግባ፣ ጣልቃ አትግባ።
ጣልቃ አትግባ please። እኔ የጠየኩት ጥያቄ ስለ ጣዖታት አልነበረም፣ ስለ ቅዱሳት ስዕላት ነው። ለቅዱሳት ስዕላት ስለሚደረግ ማዕጠን ስትናገር ነበር።
ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ ላይ።
ስለዚህ ስዕል ማየት ስዕል ማየት እባክህን እባክህን ጣልቃ አትግባ።
ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ።
ኤርሚያስ በቂ ደቂቃ ያስፋል።
ማዕጠንት በራሱ ጣዖት አምልኮ እንደሆነ ነበር ማስረጃ ልሰጠኝ የምፈልገው። እሺ፣ ሌላው ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ፣ የእግዚአብሔር ቃል ይላል።
በጣም ጥሩ። Evangelical ተብሎ ከሚጠሩ ቸርቾች ውስጥ አንዷ Lutheran church ነች እና በውስጧ ስዕላቶች አሉ። ስለዚህ ሉተራውያን ጣዖት አምላኪዎች ናቸው ማለት ነው።
ምን አይነት ስዕል ነው ያለው በሉተራውያን እና በካቶሊክ በመካነ ኢየሱስ?
አረንጓዴ ልበልህ?
አዎ፣ ምን አይነት ስዕል ነው ያለው?
እንዲህ ያው search አድርገህ ይዋ ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት አይነት ስዕላቶች አሉ።
እኮ ንገረን። ምን አይነት ስዕል? አንተ search ያደረገው ንገረን። አንተ ንገረን። ሉተራውያንና መካነ ኢየሱስ የሚያደርጉት ምንድን
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለምሳሌ የመላእክት ስዕላቶች አሉ። ለምሳሌ የመላእክት ስዕላቶች አሉ።
አሳየን። አምጣ፣ በመረጃ አምጣ፣ በመረጃ አምጣ።
የመላእክት ስዕላቶች አሉ። Evangelical ተብላ በምትጠራው በ Lutheran church Lutheran church
መካነ ኢየሱስ
አንዳንዴ ቆይ፣ ደቂቃን pause ላድርገው። ለምሳሌ Lutheran church ውስጥ ስዕላት አሉ ብሏል።
መረጃ አምጣ።
ልክ ኢትዮጵያ Okay፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳለው አይነት ስዕል አለ ብሏል።
የመላእክት ነው ያለው፣ ያሳየን።
እስኪ ስዕሉን አሳየው።
አሳየን። የሉተራና የመካነ ኢየሱስ አሳየን።
እሺ፣ ሰዓቴን ትይዟለህ። እሺ።
Pause አድርገው።
እሺ።
የመላእክት ስዕላት አሉ መካነ ኢየሱስና ሉተራውያን ብሎናል። ያሳየን።
የማንኛውንም አሳያለሁ። ኤርሚ ቆይ አሁን ተረጋጋ።
አችልም። የመላእክት ነው ብለህ ያልከው አምጣ፣ አሳይ።
የማንኛውንም እኔ የፈለግኩትን በ Lutheran church ውስጥ ያሉትን ስዕላት እኔ አሳያለሁ።
የማንኛውንም አችልም። አችልም። የመላእክት ብለሃል፣ አምጣ። አሁን ቅድም የመላእክት
መብቴ ነው። እኔ የፈለግኩትን አሳያለሁ። Brother ተረጋጋ።
ያሳየው ስህተት ከሆነ ደግሞ ስህተት ነው ትላለህ። ያሳየው።
Okay, yeah.
እሺ፣ በጣም simple ነገር ነው። በነገራችን ላይ ብዙ የቤት ስራ ያስፈልገውም ነበረ። የ Lutheran iconography ብላችሁ search ስታደርጉ ይመጣላችኋል። በ Lutheran church ኦች ውስጥ ያሉ ስዕላቶችን ማለት ነው።
አሳይ፣ አሳይ፣ ለህዝቡ አሳይ።
እሺ፣ ይኸው ለምሳሌ እዚህ ጋር ያለው ስዕል ይኸው ከነ ጽሁፉ ማየት ትችላላችሁ።
20,000 የማን ነው?
እዚህ ጋር ያሉት ስዕላቶች በ Lutheran church ኦች ውስጥ የማን እንደሆነ ሉተራኖችን ጠይቃቸው ኤርሚያስ።
የማን ነው? የማን ነው? ሉተር የትኛው ከየትኛው website ላይ ነው ያመጣኸው?
ስዕላቶቹ ዝም ብለህ ተመልከት። እዚህ ጋር ያሉት ስዕላቶች በ Lutheran
ከየትኛው website ላይ ነው ያመጣኸው? አሳይ። ጽሁፉን ካሜራ ገልብጠህ አሳይ።
Please እባክህን።
ከየትኛው website ላይ ነው ያመጣኸው? ከየትኛው website ላይ?
ካሜራ ገልብጬ ለማሳየት ስለማይመቼ ነው።
Website ኡ ከየትኛው ላይ መካነ ኢየሱስና ሉተራውያን አድምጠኝ።
አንተ website ኡን ግባና ይኸው ነገርኩህ እኮ።
Website አላቸው።
Lutheran iconography ብለህ search አድርገው።
Website ካልሆነ brother ካልሆነ ይሄ
ሉትራን Search አድርገው። እሺ እባክህን አዳምጠኝ።
የሉተራውያን መካነ ኢየሱስ እንዲህ አይነት ነገር የላቸውም።
ማስረጃ ላሳይ።
አድምጠኝ።
ስዕል አሳይ አልከኝ። ይኸው ስዕል በ Lutheran church ውስጥ ያሉ ስዕላት ይኸው ይታያችኋል አይደል?
እንደማመጥ የላቸውም። አምጣ፣ መረጃውን አሳይ አልኩህ። Website ኡን አሳይ። መረጃ ምንጭ ምንጭ አምጣ።
እሺ እነዚህ ስዕላቶች በ Lutheran church ውስጥ ያሉ ናቸው። ሉተራኖች ጣዖት አምላኪ ናቸው ወይስ አይደሉም?
ምንጭ አምጣ። ምንጭ ከሌለ በቃ ዝም ብለህ እየዋሸህ ነው ማለት ነው።
እንዴ ከዚህ የራሳቸው ይኸው የ Lutheran iconography የ Lutheran iconography ማስረጃ ካልሆነ የማን ማስረጃ ይሆናል?
ምንጭ አምጣ። የት አለ? ጽሁፉን አምጣ። Website ኡን አምጣ። Website ኡን አምጣ።
ምን አይነት ማስረጃ ልስጥህ?
Website ኡን አሳይ። ስዕሉን አይደለም ታሳይ። Website ኡን ሁሉ አሳይ።
Lutheran iconography ብለህ search አድርግ ኤርሚያስ።
Brother፣ እኔ ከእናንተ ሳመጣ ምንጭ መጽሐፍ ጠቅሼ ነው። አንተም ልክ ስታመጣ website አሳይ።
Lutheran iconography ብለህ ከባድ እኮ አይደለም።
መጽሐፍ መጽሐፍ አሳይ።
Search አድርገው።
በቃ የለም። ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ።
እኮ search አድርገው። ከባድ እኮ አይደለም።
አንተ search ያላርከው እኔ search አላደርግም። እኔ አውቃለሁ። መካነ ኢየሱስና እኮ ሉተራውያን ለእኔ ነው የሚቀርቡት።
ወደ ሌላ ጥያቄ አይደለም። ይህን ጥያቄ ትመልሳታለህ።
የኔ ናቸው፣ የኔ ናቸው። ሉተራውያንና መካነ ኢየሱስ የኔ ናቸው።
ተመልሷል።
አንድ ጊዜ ቆይ፣ አንድ ጊዜ እሺ፣ መሀል ላይ ልግባ። አንድ ጊዜ ይቅርታ፣ በጣም ወዳችሁና ማከብራችሁ ሰዎች፣ አድማጭ ተመልካች በደንብ መስማት ስላለበት አልመለሰ አልመለሰም ብለህ ወደ explanation ኡ ትሄድና ወደ ሁለተኛው ጥያቄ ሄድ። እንትን እንዳይሆን አድማጭ
እሺ በቃ ደቂቄን አስጀምር ወንድማችን ኤርሚያስ።
ቻችሁን አውጡና search አድርጎ እሺ።
እሺ ወንድማችን ኤርሚያስ፣ እሺ ሁላችሁ እዚህ ውስጥ ያላችሁ ፕሮቴስታንት ወንዶች ወንድሞች በ Lutheran church ውስጥ ያሉ iconography ዎችን በራሳቸው የ Lutheran church ኦች website ገብታችሁ መመልከት ትችላላችሁ። በጣም so easy። በነገራችን ላይ ከባድ ማስረጃ አይደለም ወይ የሰባ ሀሳብ አይደለም ያነሳው ወንድማችን ኤርሚ። እሺ ለማንኛውም እዚህ ጋር የምትመለከቷቸው ስዕላቶች በአጠቃላይ በ Lutheran church ኦች ውስጥ ያሉ ናቸው። በ Lutheran church ኦች ውስጥ evangelical ተብላ ከምትጠራው church ውስጥ ለምሳሌ አንዷ ያው Lutheran church ነች እና Lutheran church በውስጧ ስዕላቶች አሉ። እሺ ወንድማችን ኤርሚያስ፣ ሉተራኖች ጣዖት አምላኪ ተብለው ይጠራሉ ወይስ አይባሉ?
Okay፣ እንግዲህ ሊያሳይ ያልቻለ መረጃ ምንጩ ማለት ነው። እነዚህን ስዕላትን ያሳየ መካነ ኢየሱስና ሉተራውያን ናቸው ብሎ ካለ እነዚህ ስዕሎች በሉተራውያንና አድምጥ፣ እየመለስኩ ነው፣ እየመለስኩ ነው፣ እየመለስኩ ነው።
የጠየቁት ጥያቄ ይባላል ወይስ አይባሉም? ጣዖት አምላኪዎች ይባላሉ ወይስ አይባሉም?
አታቋርጠኝ። እየመለስኩ ነው፣ እየመለስኩ ነው። አየህ፣ ጥያቄ ከጠየቅ በኋላ ለመስማትም ደግሞ ጊዜ መስጠት አለብህ። ስርዓት መኖር አለበት። Okay፣ እነዚህ አሁን ያሳያቸው ምንጭ አላሳየም፣ ልብ በሉ። ግን እንደዚህ አድርጎ ያሳያቸው ከመካነ ኢየሱስ ወይ ከሉተራውያን እንኳን ቢገኙ እነዚህ ስዕሎች ስዕለ አድህኖ ተብለው በመካነ ኢየሱስም በሉተራውያንም አይመለኩም። ዕጣን አናጥንላቸውም፣ አንሰግድላቸውም።
ጽሁፉ ይታያል። ካሜራ ዙሬ ላሳያችሁ በደንብ።
ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት።
አንድ ጊዜ ካሜራ ዙሬ ላሳያችሁ በደንብ።
ቅድም አሳይ ብዬ ስላል
አንድ ጊዜ፣ አይ አንድ ጊዜ ላሳያችሁ፣ ለሁሉም ላሳያችሁ አንድ ጊዜ።
Okay፣ ቅድም እኮ ቅድም አሳብዬ ስለው አላሳይም ቴዲ
እዚህ ጋር ይታያችኋል አይደል?
ያሳይ ያሳይ።
ይሄ ስርዓት ነው።
ያሳይ ያሳይ።
ችግር የለውም፣ ችግር የለውም።
ባለቤት እሱ ነው።
እሺ፣ እዚህ ውስጥ ያላችሁት ወንድሞች በደንብ የሚታያችሁ ይመስለኛል። እንግዲህ እንደሚታያችሁ ተስፋ አደርጋለሁ። Image within Lutheran liturgical living ይላል። በ Lutheran church ኦች ውስጥ ያሉ image ኦች ናቸው እዚህ ላይ የተቀመጡት። በነገራችን ላይ እነዚህ ብቻ ሳይሆኑ በጣም ብዙ በ Lutheran church ኦች ውስጥ ያሉ ስዕላቶች አሉ። ይኸው ለምሳሌ ይሄ የግሪክ Lutheran church ነው። ይኸው የግሪክ Lutheran church፣ ይኸው ይሄ የግሪክ Lutheran church priest ነው። እዚህ ጋር የድንግል ማርያም ሁሉ ስዕል ይታያል church ውስጥ። እኔ የከፈትኩት website ነው። Website ኣችሁን ከፍታችሁ ማየት ትችላላችሁ። እኔ የከፈትኩትን website ማለት ነው። Okay፣ ሌሎችን መረጃዎች ማውጣት እንችላለን። እዚህ ጋር ይሄኛው ይቅርታ sorry፣ ይሄኛው የሉተራኖች አይደለም። በጣም sorry፣ ይቅርታ ይደረግልኝ። ኧረ እባክህ፣ ኧረ እባክህ። እሺ፣ እዚህ ጋር የምትመለከቷቸው ስዕላቶችም እዚህ ጋር ለምሳሌ ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃኑ እንደተገለጠ የሚያሳይ ስዕል ነው። እንግዲህ ለጥራቱ በጣም ይቅርታ አቅርቤ ማሳየት ስላልቻልኩ ነው፣ blur እየሆነብኝ ነው። እዚህ ጋር ሙሴንና ኤልያስን ከግራና ከቀኝ ትመለከቷቸዋላችሁ። ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳሉ አይነት ስዕላቶች ማለት ነው። Okay፣ ጌታችን ኢየሱስ ክርስቶስ በደብረ ታቦር የተገለጠው ክብሩን የሚያሳይ ስዕል ነው። ይሄ ስዕል ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አይደለም፣ ወይም ደግሞ በሌላ ኦርቶዶክስ ቤተክርስቲያን ውስጥ አይደለም። ሁላችሁም website ኣችሁን ከፍታችሁ ማየት ትችላላችሁ። በ Lutheran church ኦች ውስጥ ነው። Image within Lutheran church። ይኸው website ኡን እኔ ከፍቼዋለሁ። ሌላ እኔ ከራሴ የጨመርኩት አንድም ሀሳብ የለም። ይሄኛው የምትመለከቱት ደግሞ የግሪክ Lutheran church ነው። ይሄ እዚህ ጋር የምትመለከቱት የእመቤታችን የቅድስት ድንግል ማርያም ስዕል ነው። Okay, so ከዚህ ላይ ተነስቼ ለወንድማችን ኤርሚያስ የጠየቁት ጥያቄ ምንድን ነው? ሉተራኖች ስዕላት ጣዖታት ናቸው ስላለኝ ወንድማችን ኤርሚያስ ሉተራን ጣዖት ያመልካሉ ወይስ አያመልኩም ነው ጥያቄው።
አንድ ደቂቃ ነው ያለው።
Okay እሺ፣ አሁን ያሳየን ከሉተራውያን ቤተክርስቲያን ነው ብሎ ነው website ኡን ያሳየን ወንድማችን በልመና ነው ያሳየን። ስለዚህ ሉተራውያንና መካነ ኢየሱሶች ጣዖት አምላኪዎች አይደሉም። ምክንያቱም ለእነዚህ አሁን ላሳየን ስዕሎች አያጥኑም፣ አይሰግዱም፣ አያሸበሽቡም። ልክ እንደ ኦርቶዶክሳውያን እንደሚያደርጉት አያጥኑም፣ አይሰግዱላቸውም፣ አይዘምሩላቸውም።
እኔ ያጥናሉ ወይስ አያጥኑም አይደለም ጥያቄ። ስዕላት ጣዖታት ናቸው ወይስ አይደሉም ስል ስዕላት ጣዖታት ናቸው ብለኸኛል brother።
ወደ እነሱ ልናገርበት ወደ እነሱ ወደ እነሱ ወደ እነሱ አይጸልዩም፣ ለእነሱ አይዘምሩም፣ ለእነሱ አያጥኑም፣ ለእነሱ አይሰግዱም።
ስዕላት ጣዖታት ናቸው ብለኸኛል። እሺ በቃ በቃ ይበቃል። እሺ እኔ ማብራሪያ እሰጣለሁ። በቃ ጨርሻለሁ።
ስለዚህ ሉተራውያን ጣዖት አምላኪዎች አይደሉም።
ወንድማችን የጠየቅነው ጥያቄ ስዕላት ጣዖታት ናቸው ወይንስ አይደሉም ነው።
ጣዖት አምላኪዎች
ሁላችሁም ስዕላት ጣዖታት ናቸው ወይንስ አይደሉም ስንለው ስዕላት ጣዖታት ናቸው አለ።
ማብራሪያ ስጥና ወደ ኤርሚያስ እንሂድ።
ከዛ በኋላ okay በ Lutheran church ኦች ውስጥ ያሉ ስዕላትን አውጥተን አሳየነው። አይ ሉተራኖች እኮ ስዕል አያጥኑም፣ ስዕል አይሰግዱም ምናምን ምናምን ወዘተረፈ የተለያዩ ሀሳቦችን አነሳ። በመጀመሪያ ወንድማችን ሲለን የነበረው ምንድን ነው? ስዕላት ጣዖታት ናቸው ወይ ስንለው of course ጣዖታት ናቸው አለ። እሺ ስለዚህ በ Lutheran church ኦች ውስጥ ያሉ ስዕላቶችን አነሳን። ስለዚህ ሉተራኖችም በ church ኦቻቸው ውስጥ ጣዖትን ይዟል ማለት ነው። ስለዚህ ጣዖት አምላኪያቸው ናቸው ማለት ነው ወይ ስንለው ስለ ሉተራን ደፍሮ ሊናገር አልቻለም። ይሄ ደግሞ የሚያሳየው ወንድማችን ምንም አይነት መጽሐፍ ቅዱሳዊ መሰረት እንደሌለው የሚናገር ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
በጣም ተመችቶኛል። እንደዚህ ያለ debate ደስ ይላል። አድማጭ ተመልካች አለቆቻችን ናቸው። በጣም ነው የምናከብራችሁ፣ በጣም ነው የምወዳችሁ። እኔ እናንተ ጆሮ እጠነቀቃለሁ። ፍርድ ትሰጣላችሁ እናንተ። ከዚህ ደግሞ ሲወጡ ቤቶቻችሁን ከፍታችሁ ስታወሩ የራሳችሁን ደግሞ የራሳችሁን ጥረት አድርጋችሁ ህሊናችሁ ግራና ቀኝ መዝናችሁ ትፈርዳላችሁ። Okay፣ ጥያቄ ይጠየቃል። ካልተመለሰ አድማጭ ተመልካች የተጠየቀውና የተመለሰውን ስለሚያገናዝብ ለእናንተ እንተዋለን ማለት ነው በአጭር ቋንቋ። አሁን ጠያቂው ኤርሚያስ ነው፣ መላሽ ነው።
እሺ በጣም አመሰግናለሁ። እሺ አሁን የተናገረው ላይ ትንሽ ማብራሪያ ሰጥቼ ጥያቄ እቀጥላለሁ ማለት ነው። በሉትራን ቤተክርስቲያንና በመካነ ኢየሱስ ወይ በሉተራን ቤተክርስቲያን ላይ ስዕል አለ ወይ ብሎ ጠየቀኝ። ስዕል ካለ አምጣ አልኩትኝ። በመረጃ አሳይ አልኩት። መረጃውን ሊያሳይ ፈቃደኛ አልነበረም። ዘግይቶ በኋላ ላይ መረጃ ላሳይ ያለው website ኡንም ራሱ አያውቀውም ነበር። ግን ያመጣውም እንኳን ከሉተራውያን ቢሆን ሉተራውያን ጣዖት አምላኪ ናቸው ወይ ብሎ ሲለኝ ሉተራውያን መካነ ኢየሱስም ጣዖት አምላኪ አይደሉም፣ በጌታ ወንድሞቼ እና እማምናቸው አብያተ ክርስቲያናት ስለሆኑ ማለት ነው። ለምንድነው ጣዖት አምላኪ ያልሆኑ? ስዕል እኮ ቤታቸው ተገኝቷል ብለህ ካልከኝ ያ በጣሪያቸው ላይ ወይ ደግሞ በሆነ ቦታ ላይ የሳሉት እነዚህ አሁን የያድካቸው ስዕላቶች፣ ለእነዚህ ስዕላቶች እናንተ እንደምታጥኑት እነሱ አያጥኑም። እናንተ እንደምትሰግዱት እነሱ አይሰግዱም። እናንተ ወደ ስዕላቶቹ እንደምትጸልዩት መካነ ኢየሱስም ሉተራውያን ወደዚህ ስዕል ፊታቸውን አዙረው አይሰግዱም። ስለዚህ ጣዖት አምላኪዎች አይደሉም። ጣዖት አምላኪ የሚባሉ ለእነዚህ ስዕላት የሚያጥኑ፣ አትግባብኝ፣ የሚያጥኑ ከሆነ፣ የሚሰግዱ ከሆነ፣ ለእነሱ የሚዘምሩ ከሆነ፣ እነሱን የሚያነጋግሩ ከሆነ፣ ወተት የሚያፈልቁ ከሆነ፣ ላብ የሚያፈልቁ ከሆነ፣ ጸሎት ይሰማሉ፣ ይገላሉ ብለው የሚሉ ከሆነ ብቻ ጣዖት አምላኪ ያስብላቸዋል።
ለጌጥ ያስቀመጡት ማለት ነው።
ስለዚህ ካቶሊካ ማነው ሉተራውያንና መካነ ኢየሱስ ቤተክርስቲያን ጣዖት አምላኪዎች በፍጹም በፍጹም አይደሉም። ለምን? ለስዕል እንደነፈለገ አይሰግዱም፣ አያጥኑም፣ አይዘምሩም፣ ምንም አይሉም ማለት ነው። Okay፣ ወደ ጥያቄ ልግባ። ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብለው ይጠራሉ? ቅዱሳት ስዕላት ወይ ስዕለ አድኅኖ?
በሁለቱም ይጠራሉ። ከደዌ ስጋም ስለሚያድኑ በሁለቱም ይጠራሉ።
በአንድ page ላይ ግን ቅዱሳት ማነው ስዕለ አድኅኖ ተብለው አይጠሩም ብለህ ስትናገር ነበር። አንተ ነህ ትክክለኛ ወይስ ዋሽተህ ነው እዛ?
ቤተክርስቲያን ነች ትክክለኛዋ። እኔ ተሳስቻለሁ ማለት ነው። በሁለቱም ይጠራሉ።
ስለዚህ አንተ ተሳስተሃል ማለት ነው።
ቀጥል።
ቢታይ የምትባለዋ page ላይ ቀርበህ ቅዱሳት ስዕላት አይባሉም ማለት ስዕለ አድኅኖ አይባሉም ስትል ነበረ። Okay እሺ። ስለዚህ አስተካክላል ማለት ነው። ያው በሌላ page ላይ ስትገባ የምትናገረውን ለወደፊት ተጠንቀቅ። ቤተክርስቲያኒቱ ስዕለ አድኅኖ ብላ የምትለውን አንተ ግን ስዕለ አድኅኖ አይባሉም ብለህ ግድ የለም ስዕለ አድኅኖ አይባሉም ብለህ አድምጠኝ።
እሺ፣ እጠነቀቃለሁ። ቀጣይ ጥያቄ። የጥያቄ ሰዓት ነው፣ የአስተያየት ሰዓት አይደለም። ወደ ጥያቄ።
አንተ አይደለም
አሁን የኤርሚያስ ሰዓት ነው።
አይ አስተያየት አላደምጥም።
እሰጥሃለሁ።
ቆይ ቆይ ቆይ፣
አስተያየት አላደምጥም።
አንተ አይደለም አንተ አይደለም የምትመራው። Pause አድርግልኝ።
እኔ አላደምጥም አስተያየት።
አሁን ደቂቃው ኤርሚያስ ነው።
Pause አድርግ።
ኤርሚያስ ነው።
Pause አድርግልኝ። አንተ አይደለህም lead የምታደርገኝ፣ እኔ ነኝ lead የማደርገው።
እኮ አስተያየት አይስጠኝ አይደለም። እዚህ ቁጭ ብዬ እኔ እኮ የመጣሁት ኤርሚ
አንዴ አንዴ
የኔ ተራ ነው ቻለው
ሊመክረኝ አይደለም።
ቆይ አንዴ
ጠይቀኝ ጠይቀኝ፣ ጥያቄ ጠይቀኝ።
ለኔ ተው። አሁን አንተ ጠየቀህ ቅድም አሁን ለምሳሌ ስትጠይቀው መጽሐፍ ቅዱስ እንደማያውቅ ማሳያ ነው ምናምን ብለህ መንፈሳዊ ፖለቲካ ሰርተበታል። እሱም ደግሞ በተራው ይጠይቅህና መለስ ካልመለስ መንፈሳዊ ፖለቲካ ይሰራል ማለት ነው።
አልሰራሁም።
No።
ስለዚህ አሁን የኔ ነው ሰዓቱ። ከ3 ቀን ከ3 ቀን በፊት
የእሱ ደቂቃ ስለሆነ ህዝብ ይፈርዳል። እሱ የሚሰራውን ስራ ማለት ነው።
እሺ፣ ቀጥል፣ ችግር የለውም።
ከሳምንት በፊት ዲያቆን ፈለገ የቤተክርስቲያን ሰባኪ ነው።
Okay፣ ቀጥል።
ዲያቆን ፈለገ ከሳምንት በፊት ቲክቶክ ላይ ቀርቦ ስዕለ አድኅኖ አይባሉም ብሎ ተናግሮ ነበር። አሁን ስጠይቀው ስዕለ አድኅኖ ይባላል ቤተክርስቲያናችን አለ። ምክንያቱም እምቢ ብሎ ቢል በመጽሐፈ ሰዓታት እንደሚይዘው ስለሚያውቅ ማለት ነው። ስዕለ አድኅኖ ይባላሉ። ስለዚህ ስዕለ አድኅኖ ማለት የሚያድኑ ስዕል ማለት ነው። Okay፣ የሚያድኑ ስዕላት ከሆኑ ለምሳሌ በታምረ ማርያም መቅድም ላይ ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን ቃል ታውቃለህ?
ርዕሳችን በመጽሐፍ ቅዱስ ነው። ርዕሳችን በመጽሐፍ ቅዱስ ነው።
በመጽሐፍቶች ሁሉ ጭምር ነው። ስለ ስዕል እስከሆነ ድረስ ቅድም ተናግረናል።
በመጽሐፍ መጽሐፍ ቅዱስ የሆነ ጥያቄ ብቻ ጠይቀኝ።
ቴዲ pause አድርግልኝና ቤቱን በትክክል ይመራል።
ርዕሳችን አይደለም። ርዕሳችን አይደለም።
ለኔ ተው፣ ለኔ ተው፣ ለኔ ተው፣ ቆይ ቆይ
ርዕሳችን መጽሐፍ ቅዱስ ነው።
ቤቱን በትክክል ይመራል።
ርዕሳችን መጽሐፍ ቅዱስ ነው።
ቆይ ቆይ ቆይ
በትክክል ይመራል። ስለ ስዕላት መጽሐፍቶችን ሁሉ ነው ያሳየው።
ቅድም በሰጧችሁ ደቂቃ ላይ
ርዕሳችን በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ጠይቀኝ።
ለኔ ተው።
ጥያቄ ካለቀብህ እኔ እሰጥሃለሁ።
ቆይ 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 ቆይ፣ ለኔ ተው፣ ለኔ ተው። እኔ መርጣችሁ ይመታችኋል አይደል? መቻል ቅድም በሚያብራራበት ሰዓት ላይ ከመጽሐፍ ቅዱስ ብቻም ሳይሆን ከገድላት እየጠቀሰ ሲያወራ ነበር። ስለዚህ ይጠይቃል ከገድላት ገድላት የቤተክርስቲያን
ርዕሳችን አይደለም ቴዲ፣ ርዕሳችን አይደለም።
አርስታችን አርስታችን
ወንድ ኤርሚያስ ገድል ስለጠቀሰ ርዕሳችን ነው ማለት አይደለም።
ወይ መልሳለሁ ወይ አልመልስም። አንድ ጊዜ
ጥያቄው no ርዕሳችን አይደለም። ለምን እንደዛ እላለሁ እንዴ?
በመጽሐፍቶቹ ታምናለህ አታምንም? በመጽሐፍቶቹ ታምናለህ አታምንም?
በመጽሐፍ ቅዱስ ነው ማምነው። በመጽሐፍ ቅዱስ የማስረጃ ይጠይቀኝ አለሁኝ።
ነው መጽሐፍቶቹ ያንተ ናቸው አይደሉ?
ይቀጥል። በአዋልድ መጽሐፍት ከሌላ ቤተ እምነት አማኝ ጋር የሃይማኖት መመስረቻ ሆኖ አንወያይበት። በነገራችን ላይ የአዋልድ መጽሐፍቶቻችን የስርዓት፣ የቃል ኪዳን፣ የረድኤት፣ የበረከት መጽሐፍቶች እንጂ የሃይማኖት መመስረቻዎች አይደሉም።
ቆይ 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 አንድ ጊዜ ቆይ እንደዛ አይደለም።
ስለዚህ በመጽሐፍ ቅዱስ which means በሃይማኖት መመስረቻ በሆነው መጽሐፍ ቅዱሳችን ኤርሚያስ መወያየት ይችላል።
አንድ ጊዜ ችግር የለውም።
ጥያቄዎቹን ከመጽሐፍ ቅዱስ መሰረት አድርጎ ሊጠይቀኝ ይችላል።
ቀላል እኮ ነው። ቀላል እኮ ነው።
በመጽሐፍ ቅዱስ ዙሪያ ብቻ።
ቆይ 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 ቆይ፣ በመጽሐፍ ቅዱስ ብቻ ከሆነ እነዛን ማትጠቀምባቸው ከሆነ አልጠቀምባቸውም ብለው officially አሁን ተናገር።
No፣ ለምን እላለሁ?
ቆይ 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 guys፣
ለምን እላለሁ? ርዕሳችን አይደለም።
እንዴ ምን ማለት ነው? ስለ ስዕል ነው
ቴዲ አልገባኝም። የትኛው ሀሳብ እኮ መወገን የለብህም አንተ ከመሀል ሆነ ሀሳቦችን ልታደምጥ እንጂ ሀሳብ መወገን የለብህም።
ወይ መልሳለሁ ወይ አልመልስም።
ርዕሳችን ምንድን ነበረ? ለምሳሌ ቴዲ ንገረኝ እስኪ ርዕሳችን ስንገባ ምንድን ነበር?
ለምሳሌ አንተ አሁን ከጎግል እያነሳ ነበር አይደል?
ያ።
No፣ ከጎግል ያነሳሁት ሉተራኖች አላቸው ወይስ የላቸውም ነው።
ከጎግል እያወጣ ነበር። ቆይ ቆይ አንዴ
ሌሎች የእሱ ቆይ ሌሎች መጽሐፍቶችን አንስቼ የእሱ ቆይ የሃይማኖት መመስረቻ ያልሆኑ መጽሐፍቶችን ግን አንስቼ አልተወያየሁባቸውም።
አንዴ ቆይ አንዴ አንዴ guys አንድ ጊዜ ቆይ አንዴ
ስለዚህ እሱም የሃይማኖት መመስረቻ የሆነውን መጽሐፍ ቅዱስ አንስቶ ከኔ ጋር ይወያያል እንጂ በገድላት ድርሳናት በመጀመሪያ ስንት ያልተስማማንባቸው ጉዳዮች አሉ።
ቆይ ቆይ ችግር የለውም። ቆይ ቆይ ችግር የለውም። ቆይ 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 አንዴ አንድ ጊዜ አንድ ጊዜ ሁለቱም እኮ ሁለቱም የኔ ሃይማኖቶች ናቸው። ሁለቱም ኃላፊነት አለብን።
እሱን እንግዲህ
ማንም በተለየ ሁኔታ እንትን የምትሆንበት ነገር የለም። የቤተሰባችን ጉዳይ ነው። ፕሮቴስታንትም ሆነ ኦርቶዶክስ
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አይደለም።
ቆይ ቆይ አንዴ ቆይ አንዴ ፈለገ ችግር የለውም።
እኔ ስናገር እኮ ቆይ ቆይ በዛ። እሺ ቀጥል፣ ልስማ።
እሰጥሃለሁ እኮ። ቆይ ጥያቄው as long as ከስዕል ጋር እስከሆነ ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን recognize ያደረጋቻቸው መጽሐፎች እስከሆኑ ድረስ ሲጠይቅሃል። ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ አንብቤ እመጣለሁ ወይ አባቶቼን እጠይቃለሁ ትላለህ። Period፣ አለቀ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር
እሺ፣ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበረ ስንጀምር? እስቲ ንገረኝ ርዕሳችንን።
በስዕላት
ቴዲ አሁን fair ነው። እኔ ጥያቄ እሱ በሚጠይቅ ሰዓት ላይ እኔ አላስቆምኩትም።
ርዕሱ ልክ እኔ ስናገር ጠብቆ እንዳይናገር። ርዕሳችን ቴዲ ምንድን ነበረ? ርዕሳችን ምንድን ነበር ቴዲ?
አንድ ጊዜ
ለምን ቆይ ትለኛለህ? እኔ እኮ ተራውን ሰጠኝ፣ እሱን ቆይ በለው።
አንዴ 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 አንዴ፣ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምባቸዋለች ብለህ ከምታስበው ስዕልና ስዕል ነክ አንድ ጊዜ።
ቴዲ፣ ርዕሳችን ምንድን ነበር? ርዕሳችን ይቅደም።
አንድ ጊዜ።
በመጀመሪያ ርዕሳችንን ንገረኝ።
ቆይ ቆይ ቆይ፣ ቅድም ይኸውልህ ከገድላት እያነሳ ሲናገር አድምጣል።
አንሳና ተናገር ያለው ሰው እኮ የለም።